ዮሐንስ ገብረ ጻድቅ። ትዳር ሁለት ጓደኛሞች አንዱ ስለሌላው መኖር የሚጀምሩበትና የተወሰነ የግል ፍላጎታቸውን ለሌላው ደስታ ሲሉ መስዋዕትነት የሚያደርጉበት በመሆኑ ሁለት በመልክ፣ በባህሪ፣ ምናልባትም በትምህርት ደረጃ፣ በዕድሜ፣ በአስተሳሰብና በአመለካከት የተለያዩ ቢሆኑም መቻቻልን አንግበውና እያዩ እንዳላዩ ሰምተው እንዳልሰሙ ሆነው በእርካታና በሰላም በፍቅር ለመኖር ሲባል የሚወስዱት እርምጃ መሆን ይኖርበታል። ሁለቱ ተጣማሪዎች ይህን ሐሳብ በትክክል ተግባር ላይ ለማዋል ከቻሉና ቀን የሚያመጣውን ሁሉ በመግባባትና በመነጋገር ከወሰኑ ለወደፊት ሕይወታቸው ከአለት የጠነከረ መሰረት ጥለዋልና ለረጅም ጊዜ አብረው የመኖር ዋስትና ይኖራቸዋል ይለናል ዮሐንስ ገብረ ጻድቅ።
ህሊና ሲታወር ከበርታ ክሌይ፣ ትርጉም በዮሐንስ ገብረ ጻድቅ፣ አንባቢ ይስሐቅ ሞ።
ምዕራፍ 1፣ ሚስጥረኛዋ ደብዳቤ። ኤሊኖር የፒያኖ ጨዋታዋን አቁማ ብድግ አለች። በዚያች ሰዓት ምናልባትም ከእርሷ ይበልጥ ተደሳች ሴት በዓለም ላይ አልነበረችም ለማለት ይቻላል። ፒያኖ እየመታች ታዜመው የነበረው አሳዛኝና አንጀት የሚበላ ዜማ የልጅነት ሕይወቷን ስላስታወሳት ዓይኖቿ እንባ አቀረሩ። ያ የሚያምረው የጥንት መኖሪያዋ ከባህር አጠገብ ስለነበር ውሃ ከግንብ ጋር ተላትሞ አረፋ ሲደፍቅ በሐሳብ ትውስታ ስላየችው ነበር እንባዋ የመጣው። ግን እንባዋ የደስታ እንጂ የሐዘን አልነበረም። ምክንያቱም ከዚያ ውብ ስፍራ ነበር ለመጀመሪያ ጊዜ የፍቅርን አክርማ የቀጨችውና ከልብ ከምታፈቅረው ሰው ማለትም ከዛሬው ባሏ ከሰር ሊዮናርድ ራይዳል ጋር የተገናኘችው። ያ ታሪክ የተጀመረበት ቀን ሰኔ 27 ሲሆን ያ ቀን ያለ ወትሮ እጅግ ውብ ነበር። ያ ዕለት ፀሐይ ቦግ ብሎ የበራበት፣ ምድሪቱ የተዋበችበት፣ ሰማይ የጠራበት፣ አበቦች ፈክተው ንቦች የተንጫጩበት፣ ጽጌረዳዎች መዓዛቸውን በገፍ የለቀቁበት፣ ወንዞች የሞሉበትና የእንግሊዝ ባህር ደምቆ የታየበት ዕለት ነበር። ኤሊኖር ዳንዋልድ ከሚገኘው ያማረ ቤቷ ውስጥ ቁጭ ብላ ነበር ያንን ውብ ትርኢት በሐሳብ የተመለከተችውና የወፎቹን ዝማሬ የሰማችው። ይህቺ ሽንኩርት የመሰለች ውብ ሴት ብዙውን ጊዜ ከዚያ ከአማረ ቤቷ ውስጥ ትቀመጣለች እንጂ ወደ ውጭ አትወጣም። ከቤቷ ውስጥ በምትቀመጥበት ሰዓት ንጹሕ አየር ከክፍሏ ውስጥ በገፍ እንዲገባ ዘወትር መስኮቷን ወለል አድርጋ ነው የምትከፍተው። መስኮት ሲከፈት መጋረጃዎችን ነፋስ በኃይል ያወዛውዛቸዋል። ነፋሱ መጋረጃዎቹን ብቻ ሳይሆን ረጅም ፀጉሯንም ጨምሮ ነበር ከወዲህ ወዲያ የሚያንከራትተው። በዚያ በሚያምሩ አነስተኛ ኳስ በሚመስሉ አይኖቿ በከፈተቻቸው መስኮቶች በኩል ወደ ውጭ ብታፈጥም ወደ እርሷ የሚመጣ ሰው አልታይ አላት። ሆኖም ግን አካሏ ብቻ ሳይሆን ነፍሷም ጨምሮ የሚጠብቀው አንድ ሰው ነበር። እርሱ ደግሞ የውሃ ሽታ ሆኖ በመቅረቱ ብቅ አላለም። የሚወዱትን ጠብቆ ማጣት ምን አይነት ስሜት እንደሚፈጥርና እንደሚያስጨንቅ በዚያ ያለፈ ብቻ ነው የሚያውቀው። በ18 ዓመቷ ነበር ትዳር የያዘችው። ይህ ታሪክ መናገር ሲጀመር የ23 ዓመት ሴት ስለነበረች የልጅነት ወዟ ገና አልደረገፈም። ሰውነቷ እንደ ዘንባባ ዛፍ ቀጠን ብሎ እንደ ቀርከሃ ግንድ ቀጥ ያለች መለሎ ሴት ናት። እንኳን ያቀፋት በሩቁ የሚመለከታት ወንድ ሁሉ ዓይን የሚያንከራትት ሰውነት ነው ያላት። በዕለቱ በነጭ ክፈፍ ያጌጠ የሐር ቀሚስ ነው የለበሰችው። ፀጉሯ ላይ ያማረ ጌጥ ከቀሚሷ ላይ ደግሞ ሰማያዊ ቀለም ያለው አበባ ሰክታለች። መለሎ ከመሰለው ጣቷ ላይ በአልማዝና በሌሎች የከበሩ ድንጋዮች ያሸበረቀ የጋብቻ ቀለበት ሰክታለች። አለባበሷ ከውበቷ ጋር ተዳምሮ ሲመለከቱት የወንዶችን ዓይን የሚማርክና የሚስብ ስለነበር በዚያ ሰዓት ያያት ወንድ ሁሉ ሊያፈቅራት፣ ሊመኛት፣ ሊጠብቃትና ሊኮራባት የምትችል እንጂ በጥፊ የሚያጮሏት፣ በክርን የሚደቁሷትና በእርግጫ የሚያዳፏት አይነት ሴት አትመስልም። ገና ሲያዋት ልብ የምትስብና የሚሳሱላት ሴት ለመሆኗም ማንም ሊጠራጠር አይችልም። ግድግዳ ላይ ተሰቅሎ የነበረው ሰዓት ቲክ ቲክ የሚል ድምፅ በማሰማቱ ቀና ብላ አየችው። ከቀኑ 10 ሰዓት ገደማ ስለነበር ገና 10 ሰዓት ነው እንዴ ስትል ተናገረች። ቀጠለችና ደውል ስትደውል ፀጉሩ ላይ ሽበት ጣል ጣል ያደረገበትና ሄነሪ ቤኔት የሚባል የቤት ሰራተኛዋ ከነበረችበት ክፍል ገባ። ከዚያ ቤት ውስጥ ለ2 ዓመት የቆየ ሰራተኛዋ ነው። ገና ስታየው ሄነሪ ብላ ተጣርታ እርግጠኛ ነህ ከሰራሊዮን የተላከ መልእክት ወይም ቴሌግራም አልመጣም ብላ ስትጠይቀው ምንም የለም እመቤቴ ብሎ መለሰላት። ወዲያው ቀጠለችና እራት በስንት ሰዓት ለማቅረብ አስባችኋል ስትል ጠየቀችው። ወደ 1 ሰዓት ገደማ እመቤቴ ባላት ጊዜ እስቲ ከለንደን የሚመጣውን ባቡር በስንት ሰዓት እንደሚገባ ጠይቁ ብላው በማፍጠጥ አየችው። እርሱ ግን ሰዓቱን ያውቀው ኖሮ ባቡርማ በ1 ሰዓት ነው የሚገባው፣ ዘግይቶ በ4 ሰዓት የሚገባም ባቡር አለ ሲል አስረዳት። እንግዲያውስ እራት በ2 ሰዓት ይቅረብ ስትል ትዕዛዟን ካስተላለፈች በኋላ እርግጠኛ ነኝ ሰራሊዮን በ1 ሰዓት ባቡር ይገባል፣ ለማንኛውም እራት እስኪቀርብ እስቲ ሻይ ስጡኝ አለችው። ባለፈው ሰሞን ባልና ሚስት ቁርስ ቀርቦላቸው እየበሉ ሳለ ፖስተኛው ደብዳቤያቸውን ይዞላቸው ይመጣል። ኤሊኖር ደብዳቤዎቻቸውን ስታገላብጥ ብዙዎቹ የራሷ ሲሆኑ ለባሏ የተጻፉ ጥቂት ደብዳቤዎችም እንደነበሩ ታያለች። የራሷን ደብዳቤዎች ስታገላብጥ ለባሏ የተጻፉትን ከማን እንደተላኩ ልብ አላለቻቸው። የራሷን ደብዳቤ አይታ ስትጨርስ ሊዮኔል፣ እመቤት ትሬቨርን ልትጠይቅህ ልትመጣ ስለሆነ በጣም ነው ደስ ያለኝ፣ ብቻ ልጆቿንም ይዛ በመጣች አለችው ባሏን። ይህኛው ደግሞ ደብዳቤ ከእመቤቴ ሊሆን ነው የመጣው። ሚስ ቤሊም እመጣለሁ ብላለች። ትልቅ ግብዣ ሊሆን እኮ ነው። የተጠራው ሰው ሁሉ አንድም ሳይቀር ሊመጣ ነው መሰለኝ። የግብዣ ወረቀት የተላከላቸው ሰዎች ቁጥር ደግሞ ብዙ ነው አለች። ከእጇ ውስጥ የገቡትን የግብዣ ጥሪ ምላሽ አንብባ እንደጨረሰች ለባሏ ከተጻፉበት ደብዳቤዎች መካከል ከአንደኛው ላይ አይኗን በማሳረፍ ላንተም እኮ ብዙ ደብዳቤ ነው የመጣልህ፣ ይህኛው ግን ምን አይነት የእጅ ጽሑፍ ነው ብላ ጠየቀችው። Envelope ኡን አትኩራ ተመለከተችው። ፖስታው ወፈር ያለ ሲሆን አድራሻው በችኮላ እንደተጻፈ ያስታውቃል። ፖስታውን አንስታ ሰጠችው። ያ ደብዳቤ የባሏን ደረት ከደረቱ አልፎ ልቡን እንደ ጦር ሊወጋው እንደሚችል ያላለመችው ነበረ። ሊዮኔልዬ አለች የዋህ ሚስት፣ የጽሑፍ አጣጣል የሴት እጅ ጽሑፍ ይመስላል። የመጣው ደግሞ ከለንደን ነው። የማናት ሴት ደብዳቤ የምትጽፍልህ ስትል ጠየቀችው። አንስታ የሰጠችው ደብዳቤ ወደፊት የአምስት ሰዎች ሕይወት ሊያበላሽ የሚችል ለመሆኑ ያላሰበችው ነው። ባሏ ፖስታውን በማንቋሸሽ ተመለከተው። ግን ያ ማንቋሸሽ ከመቅጽበት ተቀይሮ ፊቱ እንደዚያ ሲቀላ አለመመልከቱ አበጀ። ለእርሷ የተጻፉትን ደብዳቤዎች ስታገላብጥ የባሏን ገጽታ ልብም አላለችው። ቢሆንም ለመሆኑ ደብዳቤው ከማን ነው የተጻፈልህ ብላ በድጋሚ ስትጠይቀው የምታውቂው ሰው አይደለም ሲል በቸልታ መለሰላት። ወዲያው ቀጠለና አደረገና አሁኑኑ ወደ ለንደን መሄድ አለብኝ። ፋታ የሚሰጥና አጣዳፊ የሆነ ስራ ስለመጣ በቶሎ መሄድ ይኖርብኛል። ከቻልኩ ዛሬውኑ እመለሳለሁ አላት። በድንገት የሚመጣ ስራ ደግሞ ምን አይነት ስራ ቢሆን ነው ስትል በጠየቀችው ጊዜ ሰር ሊዮኔል ሳቅ አለ። ሳቁ የዞረበትና የተጨነቀ ሰው የሚስቀው አይነት ሳቅ ነበር የሚመስለው። ሆኖም ሆድዬ ሊገባሽ የማይችል አይነት ስራ ነው ሲላት ብድግ ብላ ተነስታ አይኗን በማንከራተት አቀፈችው። ሊዮኔልዬ የግድ መሄድ አለብህ? ስራው እስከዚህ አጣዳፊ ነው ስትል በማሳዘን ጠየቀችው። እቅፍ አድርጎ ስትይዘው ወደ ኋላ ሸርተት ያለ መሰላት። ሆኖም ግን በሐሳቧ የፈጠረችው እንጂ እርሱ ከእርሷ መሸሹ እውነት ሊሆን እንደማይችል ገመተች። ስታቅፈው እርሱም አንገቷ ላይ ይጠመጠማል እንጂ ሰውነቱን ከሰውነቷ አሽቶ አያውቅም። ብዙ አልቆይም፣ ከአንድ ሰው ጋር ስለ ስራ ጉዳይ ለመነጋገር ነው የሚሄደው። ዛሬውኑ ወደ ማታ የምመለስ ይመስለኛል ሲላት ጥርጣሬ ከህሊናዋ ውስጥ የማታስገባ ንጹሕ ሴት ስለነበረች ስለ ደብዳቤ ሌላ ጥያቄ አልጠየቀችውም። እንዲያውም ከናካቴው ሌላውን ስራ አቁማ ለጉዞ የሚያስፈልገውን ዕቃ ማዘጋጀት ጀመረች። ትልቅ ቦርሳ ባልይዝ ይሻላል፣ ዛሬውኑ ስለምመለስ ብዙም ነገር አያስፈልገኝም ብሎ ቢናገርም ሰር ሊዮናል አትኩሮ ለተመለከተው ፊቱ ላይ ለውጥ መታየቱ እርግጥ ነበር። እጆቹን እንደ መንቀጥቀጥ፣ ፊቱ እንደ መቅላት፣ መላ ሰውነቱ እንደ መርበትበት መጨነቅ ያለ መሰለ። ዝግጅቱ እንደ ተጠናቀቀ እስከ በር ሸኘችው። ርቆ እስከሄደ ድረስ ዛፍ ተደግፋ በዓይኗ ተከተለችው። ወደ እርሷ ዞር ሲል እጇን በማወዛወዝ ተሰናበተችው። ካጠገቧ ከመሄዱ በፊት ግን ስመዋት ነበር የተለያዩት። ያለወትሯ ሆዷን ባርባር ስላለው በኃይል ነበር የሳመችው። በዚያች ቅጽበት እርሱ ያሳያት ፊት ግን እስከ ዕለተ ሞቷ አልረሳችው። በሚቀጥለው ቀን ከሰዓት በኋላ ወደ 11 ሰዓት ገደማ ባሏ በዕለቱ ለመመለስ አለመቻሉን የሚገልጽ መልእክት ላከላት። በሶስተኛው ቀን እንደሚመለስ ግን ጽፎላታል። እንደዚያ ጓጉቷት ጠብቃው የነበረው ባሏ ከቤት በወጣበት ቀን ሳይሆን በሁለተኛውም ቀን እንኳን ሊመጣ ባለመቻሉ እጅግ አነጫነጫት። ሆዷም ባርባር አለ።